የብዙ ዓመት እድገት ውጤት ነው።
በአንድ ምሽት የሚመጣ leader የለም። ሆኖ ከሆነ መሪ ያልሆነ ሁሉ መሪ ነኝ ብሎ ሊያስብ ይችላል። ገባችሁ? ምንም መሪ ያልሆነ ግን የመሪነት ፍላጎት ያለው፣ እመራለሁ፣ እኔ መሪ ነኝ የሚል፣ ልክ እንደ አቤሜሌክ ማለት ነው። አቤሜሌክ በጣም ጥሩ ንግግር ያለው፣ የሰዎችን ሁሉ በቃ ተናግሯቸው የተስማሙለት፣ ያገባባ፣ ማግባባት የቻለ፣ መሪ መሆን የፈለገ፣ ለመሪነት ብቃት ያገኘ የመሰለው፣ የአባቱን ዙፋን ሲያየው፣ የአባቱን leadership ሲያየው በጣም ጥሩ የመሰለው፣ ግን እግዚአብሔር ምንም የሌለበት፣ እሱ ራሱ ብቻ ንጉስ መሆን የፈለገ፣ ራሱን ንጉስ አድርጎ የቀባ፣ ገዢ ያደረገ፣ መሳፍንት የሆነ፣ 3 ዓመት የገዛ፣ እግዚአብሔር ያልቀባው መሪ፣ መሪ ነኝ የሚል፣ ህብረተሰቡን ሁሉ የገደለ፣ ያስገደለ፣ የጠፋ ያጠፋ አቤሜሌክ ነው ወገኖች። አቤሜሌክ የጌዲዮን ልጅ ምን ማለት ነው? አባቴ ንጉስ ነው። አባቴ ንጉስ ነው። Ambitious ነው። በጣም zeal, passionate ነው። በቃ መሪ ለመሆን ይፈልጋል። ቦታውን አገባብቶ ጥሩ ተናጋሪ ነው። በጣም ቆንጆ ተናጋሪ ነው። የቤት የአባቱን የእናቱን ቤተሰቦች ሁሉ በቃሉ ንግግር ምክንያት እነሱን አገባብቶ አስማምቶ ንጉስ ሆነ። የእስራኤል ንጉስ ሆነ። ግን በመጨረሻ ተመልከቱ፣ ጥሩ ንግግር፣ ጥሩ መናገር በቂ መሪ አያደርግም። ሁል ጊዜ መሪ ወገኖቼ ከእግዚአብሔር ጋር ነው። በተለይ መንፈሳዊ መሪ እግዚአብሔር ነው። ሁል ጊዜ መነሻው መድረሻውም እግዚአብሔር ነው። የእግዚአብሔርን ሀሳብ ነው የሚያገለግለው። የራሱ ሀሳብ ምንም ነገር የለው። እና አቤሜሌክ ጥሩ ተናጋሪ ነው። በቃ እሱ ንጉስ መሆን ነው የሚፈልገው። ማንም ያለው በጥሩ ንግግር ነው ሰውን ማረከ። የሚወዳደሩ የመሰለውን ገደለ። በቃ ከዚያ በኋላ ንጉስ ሆነ። 3 ዓመት ገዛ። በ3 ዓመት ሰው ይመለስ ጥሩ አልነበረም? አልተመለሰም። ግን ጠፋ፣ እሱም ጠፋ፣ ሌላውንም አጠፋ። ይሄ እንዲህ ነው። እግዚአብሔር ያልቀባው መሪ ለመሆን መፈለግ እና ንግግር የሆነ በቃ ዘር ምናምን የሆነ ወገን ነኝ፣ ቲፎዞ ነኝ ምናምን ነኝ ማለት ይሄ መሪ አያደርግም። የመሪ ብቃት አይደለም። እንደው የምላቸው እኮ አሁን ስፈልጌ ማለት ነው። እኔ በቃ መሪ ለመሆን በመፈለጌ ምክንያት የሆነ የሌለውን ነገር ሁሉ ፈንቅዬ፣ የሆነ ተናግሬ፣ ሰዎችን ሁሉ በጥሩ ንግግሬ ማርኬ፣ ደስ አሰኝቼ፣ ግን እግዚአብሔር የሌለበት መሪ ሊሆን ይችላል። ይኸው አቤሜሌክ 3 ዓመት እኮ ገዛ። መጨረሻው ምን ሆነ? ጠፋ፣ አጠፋ። በቃ ትውልድን አጠፋ፣ አበላሸ ማለት ነው። ይሄ እንደዚህ ነው። ስለዚህ እናንተ ውስጥ ያለው ነገር እንድታዩት ስለምፈልግ ነው። እናንተ ውስጥ እየሆነ ያለ ነገር እግዚአብሔር የሚያድግ ስለሆነ፣ በተለይ ኢትዮጵያውያኖች ገና የምንበዛ ስለሆነ ወገኖቼ እንደ ቀላል አድርጋችሁ አትመልከቱ። የኢትዮጵያ ቤተ ክርስቲያን በጣም በሚገርም ያድጋል። ለዚያ ለሚያድገው እናት ያስፈልጋል፣ አባት ያስፈልጋል፣ ወንድም ያስፈልጋል፣ ለሚመክረው ያስፈልጋል። መልካም መስሎት ልክ አሁን ሰው ሁሉ መልካም መስሎ የታየውን ያደርግ ነበረ እንደሚል ሁሉ መልካም እየመሰላቸው ከትምህርት ጉድለት ምክንያት ብዙዎቹ ወገኖች፣ ምክንያቱም ወገኖቼ የእግዚአብሔር ቃል ሰዎች ከተረዱ እንዴ ልጆቻቸው አሁን ከገባቸው ይከተላሉ እኮ፣ ምን ያውቃሉ? የእግዚአብሔርም ሕዝብ እንደዚያ ነው።
ከገባው ነው። ከገባው ይከተላል። እንዲገባቸው ነው። እንዲገባቸው ተመልከቱ። መጽሐፍ ቅዱሳችን አሁን በዚች በትንሿ በ21 ምዕራፏ ላይ እያንዳንዱ detailed የሆነ ነገር አለ። ቤተ ክርስቲያን ይህን ተከትላ መሄድ አለባት። ውስጡ ያለው principle አለ። ያንን principle ሳንነግራቸው የሆነ ርዕስ የደቀ መዝሙር ትምህርት እዚህ ጋር ጥቅስ አለ፣ ይሄ የደቀ መዝሙር እዚህ ጋር ጥቅስ አለ ካልናቸው አይገባቸውም። ነገር ግን እነሱን ሊይዝ የሚችለው ውስጡ ያለው ነገር እንዳለ እንዳለ ስንነግራቸው ሰዎች አንደኛ መጽሐፍ ቅዱስን ይወዱታል፣ ሁለተኛ ያፈቅሩታል። የሚወዳቸውን ጌታ ያፈቅሩታል። የሚወድ ቃሉ ምን ያክል ከሌላ ጋር የተለየ፣ እኛ የተለየ መሆኑን የተለየ ነው፣ ቆንጆ መጽሐፍ ነው ስለምንል አይደለም። ቆንጆ መጽሐፍነቱን ማስረዳት ይችላል በራሱ መጽሐፉ። ግን ዘልቀን ጊዜ ወስደን ማጥናት ማስጠናት ስንችል ነው። ለዚያ ነገር ደግሞ እናንተ አላችሁ፣ ሌሎች አሉ። ይሄ በስነ መለኮት የሚማሩ አማኝ ላይሆኑ ይችላሉ። የስነ መለኮት ሊሄዱ ይችላሉ። ይማሩታል፣ እንደ history አድርገው ያዩታል። ደግሞ የተለያየ የስነ መለኮት ትምህርት ቤትም ስላለ ማለት ነው። እና እናንተ የምታድጉትም ማሳደጊያችሁ መገኛችሁም የእግዚአብሔር ቃል ነው መሆን ያለበት። አንድ ምዕራፍ አይደለም አንድ sentence ካልገባችሁ ወገኖቼ በህይወታችሁ ላይ ትልቅ impact ይፈጥራል። አንድ ቃል ካላገኛችሁ ሀሳብ መሰረተ ሀሳቡ ያ ያለበት ምን ማለት ፈልጎ ነው? የራሱ የቋንቋ ችግር አለ በራሱ። በመጀመሪያ የኛ አማርኛው እንግዲህ ስለ ቀደም ሲል የተተረጎመ ስለሆነ የቋንቋው ድክመት አለ። Original ኡ ግሪክ ነው አዲስ ኪዳን፣ ያኛው Hebrew ነው። ከ Hebrew ወደዚህ ቋንቋ ወደተለያየ ቋንቋ ስንለውጥ ራሱ አልሆነ አልሆነ አንዳንድ ጊዜ የሚገርም ልዩነት አለው። እና ያን ያክል ማለት ነው እውነቱ እንዲገባቸው እንዲረዱ፣ እግዚአብሔር ያላለውን እንዳናስተምር፣ እግዚአብሔር ያላሰበውን፣ እግዚአብሔር ያልተናገረውን ሁሉ፣ በቃ ያላለውን ያላሰበውን ሁሉ ያላቀደውን ሁሉ አስተምረን አስተምረን ከመስመር ሊወጡ ይችላሉ። ያ እንዳይሆን ማለት ነው። ጌታ ይመስገን። ስለዚህ ይሄን ያህል ካልኩ፣ ስለዚህ መሪ ብለናል። መሪ ምንድን ነው? መሪ ማለት Vision ያለው፣ ህልም ያለው፣ ራዕይ ያለው እና የሚደርስበት ቦታ ያለ፣ ሀሳብ ያለው፣ ሰዎችን ይዞ በሰላም እግዚአብሔር ወዳሰበው ዓላማ እቅድ የሚያደርስ የእግዚአብሔር ባሪያ ነው፣ አገልጋይ ነው ተባብለናል። ምንድን ነው አሁን የሚያየው አለ እና ያ የሚያየውን ከየት ተቀበለው? ከእግዚአብሔር። ያ ከእግዚአብሔር የተቀበለውን ነገር ተግባር ላይ ለመፈጸም ውስጡ ያየው ነገር አለ እና ከየት ነው የሚጀመረው? ከውስጥ ነው የሚጀመረው። ውስጡ ያድጋል። ውስጡ የሚያየው ነገር አለ። ውስጡ የሚረዳው ነገር አለ። ስለዚህ መሪ አስቀድሞ ወደ ውጭ ከመገለጡ በፊት በውስጥ ነው የሚያድገው። ውስጥ ነው የሚያድገው። ነገሩ ውስጥ ያድጋል። በውስጥ ልጅ ሲወለድ ይጸነሳል አይደል? ተጸንሶ ወደ ውጭ ሲወጣ ሰው መሆኑን እናውቃለን። ልክ እንደዚያው ሁሉ መሪ ውስጡ አለ፣ በኋላ ይወጣል። ሲወጣ ነው መሪውን የምናውቀው። ስለዚህ አስቀድሞ ውስጥ ይታያል፣ ውስጥ አለ። ከዚያ በኋላ ውጭ ይወጣል። Okay፣ ወደ ውጭ ከመውጣት በፊት እኮ ወገኖቼ ዲሲፕሊን ያስፈልጋል። ዲሲፕሊን ውስጥ አድጎ ለመውጣት፣ ወደ ውጭ ለመገለጥ ዲሲፕሊን ይፈልጋል። አገልጋይ ሆኖ ለመውጣት ረጅም ዓመት ዲሲፕሊን ያደርጋል። መሪዎቹን በሙሉ በሙሉ። ግን በዲሲፕሊን ስላለው መሪ ብቻ አይሆንም። ዝም ብሎ በጣም ቆንጆ ዲሲፕሊን አለው የሚባለው ነገር ግን መሪ ላይሆን ይችላል። ነገር ግን ሙሴ ህዝቡን የሚመራ ነው። ለምሳሌ ሙሴ ህዝቡን የሚመራ ነው። ተምሯል፣ ሰልጥኗል። ግን አሁን እሱ ህዝብ ይዞ የሚወጣ ነው። በሰላም ህዝቡን ወደ ተስፋይቱ ምድር የሚያገባው። ሌላው ህዝብ ምንም አያውቅም። ሙሴ ብቻ ነው የሚያውቀው። ኢያሱ ብቻ ነው የሚያውቀው። ሌላው ህዝብ ምንም አያውቅም። በየት በኩል ይዞ እንደሚሄድም አያውቅም። ስለዚህ አሁን እሱን ዲሲፕሊን ማድረግ አለበት። ሙሴን እንዴት አደረገው? 40 ዓመት ሙሉ ወዳጄ ዮቶር ቤት ውስጥ ያሰለጥነዋል። ዲሲፕሊን እያደረገ ነው። በዚህ ምክንያት ትሁት ነው። ሙሴ በጣም ትሁት ነው። ለመስማት፣ ለማድመጥ፣ ነገርን ለመሸከም አቅም ጉልበት ነበረው። ስለዚህ ዲሲፕሊን ያስፈልጋል እና ያ ዲሲፕሊን ወደፊት መሪ ስንሆን የሚጠቅም ነገር ነው። ምን ማለት ነው? ለምሳሌ አገልጋዮች የመንግስት ባለስልጣን ቢሆን የሚወድቁት፣ ለምሳሌ የፓስተሮች ወደቀ ከተባለ ቴዎሎጂ ትምህርት ስላነሰው ነው አይደለም፣ በዲሲፕሊን ጉድለት ምክንያት ነው። ገባችሁ? ዲሲፕሊን ነው። እንዴት መግባት እንዳለበት ራስን መግዛት ማለት ነው። ራሱን መግዛት ያልቻለ የመንግስት ባለስልጣን fail አደረገ ከተባለ የገንዘብ እጥረት ነበረበት የሚል ነገር አታዩ። የዲሲፕሊን ጉድለት ነው። Company ዎች በጣም በቃ የሆነ የገንዘብ እጥረት ምክንያት ከሰሩ የሚል አይደለም። የዲሲፕሊን ችግር ነው። ይሄ ዲሲፕሊን ደግሞ ወገኖቼ ከትንሽ ጀምሮ ገና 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 መሪ ከመሆኑ በፊት፣ ሰው መሪ ከመሆኑ በፊት፣ ገና ከመጀመሩ በፊት ላየው ውስጥ አይቶት ለነበረው ውጪ ከመገለጡ በፊት እንዴት መግባት እንዳለበት፣ ለዚያ ስራ ለዚያ ዓላማ እንዴት መኖር እንዳለበት ራሱን ቆጥቦ አካሄዱን ሁሉ ለዚያ ዓላማ የለየ የተለየ አገልጋይ ነው። አሁን ሶምሶን የእግዚአብሔር ሰው ነው፣ የተለየ ነው፣ ለእግዚአብሔር የተለየ ነው። Fail ሲያደርግ ነው የምናየው። Fail አደረገ። ለምን? ዲሲፕሊን። እንዴት በቃ መንገድ እየጣሰ ፍልስጤም ሴት ጋር ናዝራዊ ነው። ናዝራዊ ዲሲፕሊን የለም፣ ምንም የለም። እሱ መብላት፣ የሞተ ሰው ጋር መሄድ፣ all this ዲሲፕሊኖች ናቸው። ይሄ ረጅም ጊዜ የሚወስድ ነው። ይሄ አንድ ምሽት ብቻ የሚጠናቀቅ ነገር አይደለም። እና አሁን ለዚያ አሁን አንዳንድ ጸሐፊዎች ሲሉ ማለት ነው ራስን ዲሲፕሊን ማድረግ ራስን የማሸነፍ ያህል ነው። ራሱን ማሸነፍ የቻለ ምንም ነገር ማሸነፍ ይችላል። በቃ ራስን ስለመግዛት፣ ራስን ስለማሳደግ ማለት ነው። መሪ ከመሆን በፊት ራስን መምራት ማለት ነው። ገባችሁ?
እንዴት ራሴን መምራት አለብኝ? እንዴት ዲሲፕሊን ያለኝ የምገባ የምሰራው የማደርገው ይሄ ነው። ራሱን መምራት ካልቻለ እንዴት ነው መምራት የሚችለው? ስለዚህ መጀመሪያ መሪ ራሱን መምራት ከመምራት ይጀምራል። የራሱ ተከታይ መሆን አለበት። የራሱ ተከታይ ያልሆነ ግን ሰው ተከታይ ማድረግ የሚፈልግ የት ለመድረስ አይሆንም። ገባችሁ? ስለዚህ እናንተ እግዚአብሔር የመሪነት ጸጋ ሲሰጣችሁ የሚያሰለጥናችሁ ነገር አለ። በውስጣችሁ ቅጥልጥል እንደ እሳት በቃ ቅጥልጥል ይልባችሁ። የእግዚአብሔር ቃል ሲገባ ሲመጣ እናንተ ጋር የሆነ በዚያ በሚያሳድጋችሁ ነገር ላይ መንፈስ ቅዱስ ይነካካችኋል፣ ይነካካችኋል። ያ እናንተን የተናገረበት እናንተን ለ leadership እያዘጋጃችሁ ነው፣ ለ leadership እያጫችሁ ነው። እናንተ ሌላ ናችሁ እኮ፣ እሱ ግን እያሳደገ እያሳደጋችሁ እያሳደጋችሁ እዚያ ጋም ስትሄዱ ቃሉ ይመጣል። እዚያ ጋር ስትሄዱ እዚያም ቃሉ ጋር ይመጣል። እያሳደጋችሁ ነው። ስለዚህ ተመልከቱ፣ ራስን ምንድነው vision ማለት ራዕይ ማለት ውስጥ ያለ ውስጣችን ያለ ለሰዎች የማይገባቸው ያልተገለጠ ያ ራዕይ ሲመጣ ምን ይሆናል? ውስጣችን ያድጋል። ውስጣችን ሲያድግ ምን ያደርጋል? ራሳችን የራሳችን መሪ ሆነን ለዚያ ስራ እንዲህ መሆን አለብኝ እንዲህ መሆን አለብኝ የምንልበት ደረጃ እንደርሳለን። በቃ እንዲህ መሆን አለብኝ። ለምን ይሄ life style ለምን እዚያ ስራ አለኝ፣ የምሰራው ስራ አለኝ፣ የማደርገው ነገር አለኝ። ይሄንን እንደዚያ እናደርጋለን ማለት ነው። ስለዚህ አሁን እነዚህን ተከታዮቻችን ተከታዮቻችን ሳይሆን እንደው ልንከተላቸው የሚገባ የሚባሉት ማለት ነው። ልንከተላቸው የሚገባ self discipline፣ ራስን መግዛት። ራስን መግዛት ለምን? ለዓላማ ለመግዛት የምናደርጋቸው ነገሮች አሁን አንድ አምስት ነጥቦች ልንገራችሁ። ራሳችንን ማሳደግ፣ ራስን ማሳደግ ከምንም በላይ ቅድሚያ የምንሰጠው ነገር ይኖራል። ለዚያ ለተለየንበት ላየንበት ያ የ vision ማለት ነው፣ ላየንበት ራዕይ ከምንም በላይ ለዚያ ነው ራሳችንን የምናሰለጥነው። ስልጠና ሁል ጊዜ interest የሚያድርብን ያ ነገር ነው። ሁል ጊዜ አስተማሪ መሆን ከሆነ በቃ ጥምት ነው የእግዚአብሔር ቃል ጥምት ይላችኋል፣ ጥምት ይለናል። በዚህም ስንሄድም በዚያም ስንሄድም በቃ እሱን ብቻ ነው። ስለዚህ በዚያ ላይ እየጨመረ እያደገ እያሳደግን ራሳችንን ቅድሚያ በህይወታችን ውስጥ ያለው ያ ነገር ነው፣ ሌላ ነገር የለም። ያ self discipline ማድረግ ማለት ነው። ራሳችንን ማስገዛት ለምን? ለዚያ ለዓላማ ለመሪነት እግዚአብሔር እያዘጋጀን ነው ማለት ነው። Okay፣ ሁለተኛ ይሄ disciplined ስንሆን life style ኣችን ነው የሚሆነው። በቃ የምናደርጋቸው ነገሮች በሙሉ በየዕለቱ የምናደርጋቸው ነገሮች የኛ የየዕለት ተዕለት ኑሯችን ነው የሚሆነው። የምናደርጋቸው ነገሮች life style ኣችን ነው። በቃ ቤትም ስንሄድ ትምህርት ቤትም wherever life style ኣችን ይሆናል። Disciplined ነው የምንሆን ነው። የምናደርጋቸው ነገሮች አሉ፣ የምንገባባቸው፣ የምንወጣባቸው፣ የምናደርጋቸው። ለምን? ለ leadership እየተዘጋጀን ነው። Disciplined መሆን። ነገር ግን ይሄ disciplined ካልሆነ እንደ ሶምሶን ነው። ግብ አለው፣ የሚሰራው ስራ አለ፣ መንገድ ላይ የሚቀር የሚበላሽበት ነው የምንሆነው ማለት ነው። እና ለተለየንበት ለምንለይበት ራሳችንን ማሳደግ፣ develop ማድረግ፣ ቅድሚያ መስጠት disciplined ነው። ሶስተኛው ደግሞ challenge ማለት ነው። ችግር ሲገጥመን በችግር ምክንያት ኦ ይሄን አልችልም ብሎ አይቆምም ሰው። ምንም ሊገጥም ይችላል ወገኖቼ። የሆነ እየተዘጋጀ ነው። ችግርማ ወዳጅ የመማሪያ አይደል እንዴ? ለዚህ ለተለየ ለሚያዘጋጀው ሰው እግዚአብሔር የሆነ የቤት ስራ ነው የሚሰጠው። የቤት ስራ ይሰጣል እግዚአብሔር። የቤት homework ነው የሚሰጠው። Homework ይሰጣል። Excuse አያደርግም። በመውደቁ ምክንያት no፣ ይቀጥላል በዚያው። ምንም ብትሉት የሚቆም አይደለም። እና ለውድቀት ምንም ይቅርታ የለው። ወድቄያለሁ፣ አሁን እነሳለሁ፣ በቃ ቀጥላለሁ ነው የሚለው። እና ይቅርታ ዲሲፕሊን በሚገጥመን ችግር ሁሉ መንገድ ላይ የሚያስቀር ሳይሆን እቀጥላለሁ የሚል ዲሲፕሊን ይፈልጋል እንጂ የሆነ ነገር ሲቆም የራእይ ነበረ፣ አይ አሁንማ አልሆነም፣ አካባቢ ምናምን እንደዚህ ነገር ተፈጠረ፣ በቃ አይደለም። በሚፈጠረው ነገር ሁሉ ጽናት ጸንቶ ምንም ያህል ችግር ቢኖር፣ አሁን ለምሳሌ ሙሴ በምድረ በዳ ያንን ሁሉ ሕዝብ እየመራ ነው። ሕዝቡ ምግብ ስጠን፣ ውሃ ስጠን አለ። በውሃ ምክንያት ነው የተጣሉት ከሕዝቡ ጋር። ምግብ ስጠን፣ ምግብ ይሰጠዋል። ሁሉም ጋር አይደለም የሚነጋገረው እግዚአብሔር፣ ከመረጠው ከመሪ ጋር ነው። ስለዚህ አሁን ሙሴ ጸለየ፣ ያ ነገር ሆነ። ምን ሊያበላቸው ነው መንገድ ላይ፣ ምን ላጠጣቸው ነው የሚል ነገር የለውም። ለምን? የታመነው በእግዚአብሔር ነው። ምንም ችግር ቢመጣ disciplined እግዚአብሔር ጋር ስለሆነ ጉዳዩ ወዳጄ ዲሲፕሊን አለው። ችግር ቢመጣ ምን ማለት ነው? ችግር አለ፣ አዎ አለ። ችግር የለም ብትሉት መሪ ምንድነው የምትነግረው ነው፣ ምንድነው የምትናገረው ነው የሚላችሁ። አለ ችግር ነው የሚላችሁ። ሌላኛው ዲሲፕሊን በትንሹ ነገር መርካት፣ መንገድ ላይ የተሳካ ከመሰለ በዚያ ላይ ፌስታ አድርጎ መቆየት። በቃ ትንሽ ነገር ገና እኮ ነው፣ ትንሽ ብልጭ ብልጭ እያለች ነው ገና ከተወሰነ ብልጭ ብልጭ እያለች ውጤታማ ስትሆን በዚያች በትንሿ በግማሽ ውጤታማ መርካት፣ በቃ እንዲህ አይነት ነገር አይኖርም። ዲሲፕሊን ማድረግ ጎላችንን መጨረሻው ግባችን ጋር እስከምንደርስ ድረስ መካከል ላይ መልካም ነገር ቢገጥመን መልካም ነገር ገጠመን ብለን በዚያ በቃ ፌስታ ሀገር በሀገር ኦ እኔን የሚያክል የለም ሆነ እኮ ተከናወነ፣ ራሳችንን reward ማድረግ፣ በቃ እኔን የሚመስል የለም፣ በቃ ሆነ እኮ ያሰብኩት ሆነልኝ፣ ራዕዬን ጨበጥኳት ምናምን የሚል ነገር የለውም። መንገድ ላይ መሳካት ሊኖር ይችላል። ግን ያተሳካ ማለት ግን የመጨረሻ ግብ ተፈጸመ ማለት አይደለም። ዲሲፕሊን የሚሆን ነው። ይሄን ነገር ብትለው no አይደለም፣ ይህ አይደለም የኔ ግብ፣ ገና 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 የምሄድበት አለኝ ነው የሚላችሁ። እና በመንገድ ላይ በሚሆኑ ነገሮችን አለመርካት። ሌላው መጨረሻ በምንደርስበት ፍጻሜ ላይ አትኩሮ ማድረግ። በመንገድ ላይ በምናየው ሳይሆን በሚገጥሙን ችግሮች አይደለም። መንገድ ላይ ጥሩ ውጤት የሚታዩ የሚመስሉ ነገሮችን ማየት አይደለም። ግቡ ምንድን ነው? እሱን ማየት ነው። ይሄ ዲሲፕሊን ይፈልጋል ወገኖች። ዲሲፕሊን ሁል ጊዜ okay እንበል አንድ ቤተ ክርስቲያን መሪዎች እንበል፣ አሁን ምሳሌ ነው። አንድ ፓስተር ከሆነ ያ ነገሩ ውስጡ አለ እና የነፍሳት ፍቅር ያድርበታል። የወደቀ ሲያይ፣ የደከመ ሲያይ ውስጡ ያለው passion የተለየ ነው የሚሆነው። ዝም ብሎ ተራ አይደለም። የእግዚአብሔር ነገር የቅዱሳኑ ነገር የትም ቢሆን ይሰማዋል። በጣም የሚሰማው ነው የሚሆነው። ክርስቲያኑ የሆነ ነገር ሲሆንለት በጣም ደስ ይለዋል። ግን ሌላ የሚሄድበት ስላለ በሱ ብቻ አይረካም። ከሱ የተሻለ ሌላ ነገር እንዲሆንለት ይሰራል፣ ይተጋል። ከዚያ በኋላ ያ ነገር ስለሆነለት የኔ አገልግሎት ይሄ የሆነ ቅባት እንዲሆነ አይልም። Self reward አያደርግም። ከእግዚአብሔር የተቀበለ disciplined መሆን፣ ዲሲፕሊን በአንድ ምሽት የሚሆን ነገር አይደለም። የእድሜ ጠገብ ህይወት ልምድ ነው። ይሄኛው ዲሲፕሊን ያለው ውጤታማ ላይሆን ይችላል። ለምን? ካልተቀባ። ነገር ግን የተቀባው ይሄ ሊኖረው ይገባል። ይሄ ካልሆነስ የሚከተሉት ጥያቄ ይፈጠርባቸዋል። እና ስለዚህ disciplined የሆነውን መሪ እንዴት ያዩታል? የሚከተሉት እንዴት እንዲሆንላቸው የሚፈልጉት? አሁን መሪ ብለናል። መሪው ይሄ አይነት ገና ከውጭ ከመውጣቱ በፊት ራሱን በራሱ ራሱን በመምራት መጀመር አለበት። እንዴት disciplined መሆን? እሺ፣ ራስን መምራት፣ አንተ አገር መምራት ትፈልጋለህ? አዎ፣ ራስን መጀመሪያ መምራት ጀምር። ተገልጠሃል? አልተገለጠም። ውስጥ ነው ያለሁት። Okay፣ ለመገለጥ ምን አድርግ? እነዚህን ነገሮች ራስህን አሳድግ። እግዚአብሔርን ለመምሰል ራስህን አሳድግ ተብሎ ለጢሞቴዎስ ማለት ነው። አሳድግ። እንዴት ነው የምታሳድገው? የምትሰራውን እወቅ፣ የምትሄድበትን እወቅ። በጥቂት ነገር ሀሌሉያ ብለህ በቃ ድንኳን ሰርተህ ሀሌሉያ አትበል። የሚሰራ ነገር አለ፣ ግብ ጋ አለ፣ ግብ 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 አለ። እዚያ የሚሰራ ነገር አለ። ችግር ገጠመ በቃ እጅ ይዞ ማለት አይደለም። እሱ ጉዳይ ችግር የሚያስቆመው ጥቂት ደግሞ ነገር የሚያስፈነድቀው ይሄ ወገኖች ዲሲፕሊን መሆን ያስፈልጋል። የሆነ ምናምን የሆነ ጥቂት ሲሆንበት ወይኔ በቃ ልጠፋ ነው። እንደገና ደግሞ ጥቂት ከጨም አቤት በቃ አገር በአገር ማስታወቂያ በማስታወቂያ ልክ እንደ አቤሜሌክ ማለት ነው። እንደ አቤሜሌክ እንዴት ነው ያደረገው? ሄዶ ዘመዱን ቤተሰቦቹ የአጥንታችሁ ፍላጭ የስጋችሁ ቁራጭ ነኝ እኔ ምናምን ጥሩ አሳመነ። ከዚያ በኋላ እሱንና የተከተሉትን ሁሉ ድባቅ ነው፣ ጥፋት ነው የሆነባቸው። ለምን? በመጀመሪያ ደረጃ ይህ ሰው በምላስ ነው የተመረጠው። እግዚአብሔር የቀባው አይደለም። እግዚአብሔር የመረጠው አይደለም።
የሆነ ምንም vision የለው። የአባቱን ዙፋን ብቻ ነው ሲያይ የነበረው። አባቴ ንጉስ ነው፣ አባቴ ንጉስ ነው፣ እኔም ንጉስ ነው የምሆነው። በቃ ሰው አይቶ የሆነ ፓስተር አየ፣ ፓስተርን የሚመስል በቃ አገልግሎት መድረክ ላይ ያሉትን ሰዎች አይቶ እነሱን ለመሆን መሞከር መልካም ጥሩ ነው። ይሄም ጥሩ ነገር ነው። ግን እኮ ራስን ዲሲፕሊን አድርጎ ነው እኮ የሚጨረሰው። አንድ ምሽት የሚሆን ነገር አይደለም። Okay። ስለዚህ ምን እናደርጋለን? መሪዎቹ አሁን ማለት ነው የተከተልናቸው መሪዎቻችን፣ እኛን የሚከተሉ መሪዎች እንዴት ነው ሊያዩን የሚገባው፣ እንዴት ነው ብሎ ማየት የሚገባው ደግሞ ማለት ነው መሪዎቻ ተከታዮቹ መሪው እንዲሆን የሚፈልገው ዲሲፕሊን እንዲሆነ መሪ እንዲሆን የሚፈልገው አይነት እንዴት ነው የሚያዩት? ገባችሁ ያልኳቸው? ገብቷችኋል ወገኖቼ? እኔ የምለው እየገባችሁ ነው ወይስ ዝም ብዬ ራሴ ዝም ብዬ ነው የምናገረው? Okay፣ ልድገም። አሁን ዲሲፕሊን አለው መሪ ከመቼ ነው የሚጀምሩ? ገና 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 ስራውን ከመጀመሩ በፊት፣ የአመራርም ከመጀመሩ በፊት ሰዎች ለምንድን ነው የሚወድቁት? ስራ ፓስተሩ አሁን የሚወድቀው እውቀት ቴዎሎጂ ስለሌለው አይደለም፣ እውቀት ስለሌለው አይደለም፣ ዲሲፕሊን ነው። እና የመንግስት መሪዎች የሚወድቁት ለምንድን ነው? የገንዘብ እጥረት፣ የኢኮኖሚ አይደለም፣ ዲሲፕሊን ጉድለት ነው። Okay፣ ዲሲፕሊን ከሆነ ታዲያ ከየት ነው የሚጀምረው? መጀመሪያ መሪ ከመሆኑ በፊት ውስጥ ገና ሲያድግ የሚጀምረው እድገት ነው ተባባልን። እሺ፣ ይሄን ያህል ከሆነ ታዲያ አሁን መሪው ሆኖ ሲወጣ ዲሲፕሊኑ በሚከተሉት ዘንድ እንዴት ነው የሚያዩት? እንዴት ነው መሆን አለበት? ዲሲፕሊን የሆነውን መሪ የሚከተሉት፣ መሪውን የሚከተሉት አማኞች ወይንም ሰዎች እንዴት ነው የሚያዩት? ይሄ ደግሞ 12 ነጥቦች አሉት። አንደኛ የመሪ ባህሪ፣ መሪ ባህሪ አለው። የመሪ ባህሪ ሊኖረው ይገባል። የተከታይ ባህሪ ሳይሆን የመሪ ባህሪ፣ የመሪነት ባህሪ፣ የሚመራ ባህሪ ሊኖረው ይገባል። እና የመሪነት ባህሪ ያለው እንዲሆን ተከታዮቹ ይፈልጋሉ። ምንድን ነው ይሄ? ይሄ ምንድን ነው? ምክንያቱም መሪውና ተመሪው የሚነጣጠል አይደለም። እንደዚሁ ምንም መሪ የሚከተሉት የሌለ መሪ ምን አለባት ኧረ ይሄ ነገር እኔ መሪ አልሆንኩ እንደሆነ ብሎ ነው check ማድረግ ያለበት እንጂ መሪ ካለ ሁል ጊዜ የሚመሩ አሉ። የሚመራውም ደግሞ ሰዎቹን ነው። ስለዚህ አሁን እነሱ የሚመሩት ለማየት የሚፈልጉት ተመሪ ደግሞ ወገኖች በጣም ወሳኝ ነው። የሚመሩት አማኞቹ ነው። ማየት የሚፈልጉት ባህሪ አለ። የሆነ ያ ካልሆነ ከእነሱ ጋራ እንዲስማማቸው ሳይሆን ውስጥ ያሳደገውን ነገር ነው የሚገለጠው። አንድ ምሽት የሚሆን ነገር አይደለም። ሰዎችን ለማስደሰት ምናምን አይደለም። እምነቱ አለው። የሆነ ቃል በቃላት ሰዎችን ሁሉ እየተናገረ በቃ የሌለ ነገር የሚያደርግ ሳይሆን እምነቱ ነው። በቃ ይሄ ውስጡ አድጓል። የሆነውን ነው የሚሆነው። ያ ባህሪ የመሪነት ባህሪ ሊኖረው ይገባል። ሌላኛው ደግሞ ብቃት ያለው መሆን አለበት። Disciplined ሆኖ የሆነ መሪ መሆኑን የምታውቁት ብቃት ያለው ነው። ለምን? አንጿል ራሱን ለዚያ ለመሪነት ብቃት እንዲኖረው ራሱን train አድርጓል፣ ተዘጋጅቷል። የሚመጣውን ነገር ለመቀበል ለማድረግ ቀልጣፋ ነው፣ ብቃት አለው ወገኖቼ። እና ሁለተኛው ብቃት አለው፣ disciplined የሆነ መሪ። Disciplines ያልሆነ መሪ ብቃቱ የለውም። ዝም ብሎ ብቻ እንደ አቤሜሌክ ምን መምራት ይችላል? አይ አጥንታችሁ ፍላጭ እኔ ከሌላው እኔ ይሻላለሁ። ከሌላ መሻል መሪ ብቃት አያደርግም። ከማንም reference ጋር ከየትኛውም መሪ ራሱን ከሌላው ጋር አነጻጽሮ አወዳድሮ ከነሱ ስለምሻል እኔ መሪ ነኝ የሚል ይሄ ራሱ የመሪነት ራሱ vision የሌለው ሊሆን ይችላል። ሰው አይደለም ወገኖቼ። ሰው የሚሰራው ስራ ከሌላ ሰው የሚሻል መሪ መሆኑ መሪ አያደርግም ጨርሶ። ራዕይ የሚሰራውን በመጀመሪያ ማወቅ አለበት። የሰው እየኮረጀ አይደለም። አሁን ቤተ ክርስቲያን እንሰብሰብና ቤተ ክርስቲያን መስል ምናምን አይደለም፣ የሆነ ነገር አይደለም። ውስጡ አለ። በቃ ይሄ ከመጀመሪያው ነው ያለው እና ብቃት ያለው። ሌላኛው መሪው disciplined መሆኑን የሚያውቁት ሊያውቁት የሚፈልጉት compassionate ነው፣ አዛኝ ነው፣ ሩህሩህ ነው፣ ሩህሩህ ነው። በጣም መሪ compassionate ሆኖ ማየት ይፈልጋሉ የሚከተሉት። በቃ compassionate የሚራራላቸው የሚያዝንላቸው ልክ እንደ ጌታ ማለት ነው። ሌላ ጊዜ እንነጋገራለን። የጌታ የ leadership style እሱ ሌላ ብዙ አገልጋዮች ሲመጡ ነው በስፋት የምንነጋገርበት ማለት ነው። በጣም ብዙ አገልጋዮች ሲመጡ እነሱ ጋራ እኔ ብቻ ሳይሆን በርካታ ሆነን የምንነጋገረው ብዙ ነገር አለ። እኔ ሙያዬም ስለሆነ ማለት ነው እንነጋገር እንችላለን፣ ችግር የለውም። ግን አሁን ለእኛ compassionate መሆን አለበት። አዛኝ መሪው አዛኝ መሆን አለበት። አዛኝ ነው በቃ ሶስተኛ ማለት ነው። አራተኛ ደግሞ committed ነው። በቃ በዚያ የተሰጠ ነው፣ ራሱን የሰጠ ነው። ጊዜውን ብትሉ ሰዓቱን ብትሉ ምኑን ብትሉ በቃ አንድ ስራ ያንን በቃ ፍራ ካልሆነ ምንም ብትሉት ምንም ብትሉት ወዳጄ አይለቅም። Commitment አለው። ራሳችሁን እያያችሁ ነው እንድትሄዱ ነው የምፈልገው። አሁን compassionate መሆናችሁን ልባችሁን መርምሩ። Compassionate የምትሆኑበት area ተመልከቱ። በቃ compassionate በጣም በቃ ልባችሁ ውስጥ የሚሰማችሁ እሱን ተመልከቱ። ሌላኛው ደግሞ okay ያንን compassionate የሆናችሁለትን ነገር በጣም በቃ በትጋት ማድረግ፣ ነገሩን በትጋት ማድረግ፣ ነገሩን ሙሉ ጊዜያችንን፣ ሙሉ ሰዓታችንን፣ ሙሉ ዘመናችንን ሁሉ committed እንሆናለን። Commitment ያለን committed ጊዜያችንን የምንሰጥበት ራሳችሁን እዩ እንግዲህ ተመልከቱ። Committed ነኝ ወይ ለዚያ ጉዳይ ላይ? አሁን እግዚአብሔር ለ leadership እያዘጋጀኝ ከሆነ አሁን committed compassionate ነኝ እንዴ? እንደገና ራሴን እሰጣለሁ እንዴ ብለን ማየት። ሌላኛው መሪዎቻችን ሲያዩን አምስተኛ ማለት ነው Connect ያደርጋሉ ከኛ ጋራ። መሪዎቻችን በምንም ነገር ቢሆን በቃ እንገናኛለን፣ በሀሳብ እንገናኛለን። መሪዎቻችን የሚያስቡትን ነገር እኔም የሚያሳስበኝ ነው። መሪዎችን የሚያሳስበው የሚከተሏቸው የሚያሳስቡት ይሆናል። Connect ያደርጋሉ። በቃ connection አላቸው። አሁን ምክንያት አልሰጥም፣ ምክንያቱም ማበላለጥ በመንፈሳዊ ነገር ጥሩ ሊያመጣ ስለሚችል፣ መጥፎ ነገር ሊያመጣ ስለሚችል ማለት ነው። እከሌን ብዬ መጥራት ስለማልፈልግ ማለት ነው። እግዚአብሔር ቃል ላይ ያለውን ግን connect ማድረግ፣ አንተ የሚለውን ነገር አሁን ጌዲዮን ከሆነ መከተል፣ ተከተሉት። በቃ connect አድርገዋል። ይሄ አሁን እንግዲህ ወደ ሰልፍ እንወጣለን። Connect አደረጉ። Connection መኖር አለበት። ሌላኛው ደግሞ ወገኖቼ አባላቱ ራሳቸው ለመሪው አስተዋጽኦ ማድረግ ይፈልጋሉ። በዚያ መሪው ለያዘው ነገር እነሱም part ድርሻ እንዳላቸው ስለሚያምኑ ውድቀት ከሆነ ከውድቀቱም ተካፋዮች ናቸው። የተሳካ ከሆነ በተሳካው ነገር ላይ እነሱም የነሱ መሳካት የሱ መሳካት የሱ መሳካት ነው። በቃ የሆነ ድካሙ የነሱ ድካም ነው እና ለመሪው ለሚያደርገው ነገር አስተዋጽኦ ማድረግ ይፈልጋሉ። እሱ የሆነውን ነገር መሆን ነው የሚፈልግ። Connect አድርገዋል። ስለዚህ እሱ አስተዋጽኦ ማድረግ ይፈልጋሉ። ሌላኛው ስህተት ካለ በስህተቱ መሪዎቹ ሲጸጸት ማየት ይፈልጋሉ። በስህተቱ በቃ ስህተት ሲፈጸም ስህተት ፈጽሜያለሁ በቃ ይቅርታ የሚል መሪዎች ይፈልጋሉ፣ ተከታዮች ይፈልጋሉ። ስህተት ሰርቶ አይ defend የሚያደርገውን አይወዱትም ተከታዮች። ስህተት ፈጸም አይደለም በቃ ስህተቱን ይሄ ስህተት ፈጽሜያለሁ ብሎ ለማወቅ ዲሲፕሊን ያለው ሰው ነው። ስህተቴ ነው፣ ይሄ የኔ ጥፋት ነው፣ ስህተት አድርጌያለሁ ይሄ የሚል ይሄ መሪዎች ተከታዮቹ አማኞቹ ከመሪው የሚጠብቁት quality ነው፣ ዲሲፕሊን ነው። ስህተትን ሰርተሃል ምናምን ብዬ የሚል አንድ ምሽት አይመጣም፣ አይማረውም። ይሄ ገና ሲጀምር ስህተት የሆነውን ነገር ስህተት ነው ይላል። ስህተት ያልሆነውን ይሄ አይደለም፣ እውነት ላይ ነው በቃ የተመሰረተው ነገሩ። እና መሪዎቹ ደግሞ ነው የሚከተሉት ያንን ነው ማየት ይፈልጋሉ። ስህተት እየሰራ ስህተት አይደለም ቢል ከመሪዎቹ ጋር ነው የሚጣለው፣ ከተከታዮቹ ጋር። ያ ደግሞ ከሆነ ተከታይ አይኖረውም ማለት ነው። ሌላኛው ሁል ጊዜ መሪዎቹ ተከታዮቹ በዓላማው ላይ join ማድረግ ነው የሚፈልጉት። Join እሱ የሚሰራውን እሱ የእሱ ምክንያት የኔ ምክንያት ነው፣ የእሱ ዓላማ የኔ ዓላማ ነው፣ የእሱ ስራ የኔ ስራ ነው፣ እሱን የሚያደክመው እኔንም የሚያደክመኝ ነው የሚል አመለካከት ያድርባቸዋል። ተከታዮቹ ለምን? እሱ disciplined ስለሆነ። ግን እሱ የኔ ብቻ ነው የኔ ራዕይ ብቻ ነው የሚል connection የሌላቸው፣ ምንም connection የሌላቸው፣ ሂድ የኔ ራዕይ ነው ይሄ አይመለከትህም፣ አላቅልህም የሚል ይሄ ዲሲፕሊን ጉድለት ነው። ዲሲፕሊን የጎደለው ነው። ምክንያቱም ወገኖቼ ራዕይ ብቻ ስለተሰጠን ሳይሆን ራዕያችንን የሚደግፉ ወገኖች ሁል ጊዜ አሉ። ጌዲዮን በነበረ ጊዜ የጌዲዮንን ራዕይ የሚከተሉ ነበሩ።
የእግዚአብሔር ሰዎች ሲነሱ ብቻቸውን አይደለም የሚነሱት፣ ከነሱ ጋር አብረው የነሱን ራዕይ የሚከተሉ አሉ። ግን ያ በድምፅ ብልጫ የሚሆን ነገር አይደለም። ከውስጥ ነው ነገሩ የሚሆነው። ዲሲፕሊን ከዱሮ ነው፣ ገና ገና ስንጀምር ነው። አላማችን ራሱ vision ኑ ሲመጣ አብሮን የሚያድግ ነው። እንዴት ምን አደራረግ ማለት ነው። አሁን አደራረጉ በእኛ ሀገር ያለው ነገር ችግሩ አሁን አደራረጉን መንፈሳዊ ናቸው፣ በጣም ጥሩ መንፈሳዊ ልክ ነው፣ ትክክል፣ ጸጋቸው በጣም ትክክል ነው። አደራረጉን አለማወቅ ነው። በቃ ያ ከየት ነው የሚመጣው? የሚያሳድጋቸው ስለሌለ ማለት ነው። የሚያሳድጋቸው አለ፣ ጸጋው መጥቷል። እንዴት አድርገው እንደሚተረገብሩ ስለማያውቁ እየተጋጩ በቃ እየተላላጡ ሌላውን ሁሉ እያሳዘኑ ይሄን የማቅል ነገር የለ የራሴ ነው እያሉ በዛ ይቀጥላሉ። እና ያ ሁሉ ጊዜ የእኛም ምክንያት cause የሌሎቹም cause እንደሆነ ይሄ ያውቃሉ ማለት ነው። ሌላኛው ሁል ጊዜ ወጥ ነው፣ consistent ነው። ለሚሰራው ስራ የሆነ አንዳንድ ጊዜ የሆነ ሲቀናው ሳይቀናው የሚል አይደለም። Consistent ነው ስራው፣ የሚያደርገው ነገር ሁሉ consistency አለው። ዝም ዝም ብላችሁ ስታዩት consistent ነው። የዛሬ 2 ዓመትም የዛሬ 3 ዓመትም የዛሬ 4 ዓመትም ዛሬም እዚያው ነው ወይ ነው ብትሉት፣ አዎ በቃ እሱ leaders እንዲህ ናቸው፣ consistent ናቸው። ምንም እኮ ነው አባላት ላይኖራቸው ይችላል። ቁጭ ብለው በቃ እነሱ የሚያዩት ነገር አለ። Consistent ነው ህይወታቸው፣ ወጥ ነው በቃ። እና ስለዚህ የሚከተሉት consistency፣ መሪዎቻቸው consistency እንዲኖራቸው ይፈልጋሉ። በዚህ በኩል disciplined ሆነው መውጣታቸውን ማለት ነው። ሌላኛው ማለት ነው 10ኛው confident ናቸው። በጣም በጣም አስተማማኝ ናቸው። Confident ማለት ለሚያደርጉት ነገር እርግጠኛ ሆኖ ነው የሚያደርጉት። ተከታዮቻቸው መሪዎቻቸው እርግጠኛ መሆናቸውን ካላወቁ አይከተሉም። እንዴ ምንድን ነው የሚሰራው? ይሄ አይደለም ነው የሚለው። Confident መሆኑን ተከታዮች አማኞች ማየት ይፈልጋሉ። Confidence ከሌለው ለሚሰራው ነገር ለሙከራ ነው እየሞከርኩት ነው ካለ እንዴ ይሄ ሊሞክር ነው እንዴ ብሎ ነው አይሄድም፣ አይቀጥልም። ስለዚህ confident መሆን። ሌላ 11ኛው courage አላቸው፣ የሚያበረታታ ነገር አላቸው። አይዞ በውድቀት ውስጥ ራሱ አይደለም አለ መንገድ አለ፣ አይዟችሁ በርቱ። አሁን እኔ የምለው አይደለም በርቱ፣ የሚያበረታታ የሚከተሉትን የሚያበረታታ ሞራላቸውን። አሁን እንደዚህ ሆነ ነው እንዴ በእግዚአብሔር ቤት የምትኖረው አንተ ብሎ የሚል ይሄ መሪዎች የሚፈልጉ ተመሪዎች፣ ተከታዮች፣ አማኞች የሚፈልጉት የሚያበረታቸውን ነው የሚፈልጉት። የሚያበረታቸውን እነሱም መከተል ነው የሚፈልጉት። ተከታይ አይደሉም፣ ነገር ግን መሪውን የሚከተሉ ናቸው። መሪው ምንድነው? ወደዚያ ግብ ሊያደርሳቸው ነው። እሱ የሚያየው አለ፣ ወደሚያየው ጋር እንዲደርሱ የሚያበረታታቸው እንጂ መንገድ ላይ የሚያስቀራቸውን አይፈልጉም። ስለዚህ ይሄንን ዲሲፕሊን ሆኖ የሚወጣ ሰው ነው የሚፈልጉት። እሺ 12ኛ ጽናት፣ የዓላማ ጽናት ያለው Conviction፣ አላማ ጽንት ያለ በቃ ይሄ ከመሪው disciplined ሆኖ ጽናት ያለው፣ ስራውን በመፈጸም ጽናት ያለው እንደሆነ ወገኖቼ ማወቅ ይፈልጋል። እሺ፣ እንደገና ልድገመው ይሄ አይደል ወገኖቼ? እንደገና ልድገመው። ገብቷችኋል ወገኖቼ? ነው ዝም ብዬ ነው ብቻዬን የምናገረው? እየገባችሁ ነው? ብቻዬን ነው የምነጋገረው? Okay ኢትዮጵያ ጌታ ይባርካችሁ። ልድገመው ነው ልቀጥል? እሺ okay ልቀጥል። እሺ ሀናዬ፣ አሁን እንግዲህ ዲሲፕሊንን አስቀድሞ መሪ መሪ ሆኖ ከመውጣቱ በፊት መሪ መሆን የሚጀምረው ከራሱ ነው። ምንድን ነው ከራሱ ሆኖ ወደ ውጭ መሪ ሆኖ ከመውጣት በፊት በውስጥ የራስ መሪ ሆኖ መገለጥ ምን ማለት ነው? በውስጥ ማደግ ማለት disciplined መሆን ማለት ነው። Okay፣ disciplined መሆን ማለት ደግሞ አንድ ምሽት የሚመጣ አይደለም። ዲሲፕሊንም ያለው እንኳን ሆኖ ጥሩ ጥሩ በጣም ቆንጆ ዲሲፕሊን ያለው ሆኖ እንኳን ራሱ vision የሌለው ሊሆን ይችላል። ራዕይ የሌለው ዝም ብሎ በቃ ዝም ብሎ ጥሩ ሰው ሊሆን ይችላል። ግን ባለ ራዕይ ማለት ነው። ታዲያ ራሱን የመራ፣ ራሱን መግዛት የሚችል የሚል ማለት ራስን መግዛት፣ ዲሲፕሊን ማድረግ ከተማን ከማስተዳደር አገርን ከማስተዳደር የሚበልጠው ራስን ማስተዳደር፣ የራሱን መቆጣጠር ያልቻለ፣ ራሱን መግዛት ያልቻለ፣ በውስጥ ያላደገ ውጭ መምራት አይችልም። ስለዚህ ያ ነገር ማደግ አለበት እና ታዲያ ሲያድግ መሪዎቹ የሚፈልጉት ነገር አለ፣ የሚያዩት ነገር አለ ለመከተል። መሪ ማለት ተከታይና አንድ መሪ ነው እና ማየት የሚፈልጉት 12 ነጥቦች ማየት ይፈልጋሉ ቢያንስ ማለት ነው። እናንተም ከዚያ ልትጨምሩበት ትችላላችሁ። አንደኛ ባህሪ፣ የመሪነት ባህሪ ሊኖረው ይገባል። ማለት ክራባት ማድረግ ምናምን ሱፍ መልበስ ማለት አይደለም፣ ባህሪ ነው። እሱም ቢሆን ጥሩ ነው፣ ግን መሪዎቹ ከዚህ በላይ ነው፣ ባህሪ ነው፣ በባህሪ ላይ መስራት። ሁለተኛው ብቃት ያለው competent የሆነ፣ ላለው ራዕይ competent የሆነ ብቁ የሆነ ብቃት ያለው ሁለተኛ። ሶስተኛ ርህራሄ፣ ሩህሩህ መሆን አለበት። ሩህሩህ መሆኑን ማየት ይፈልጋሉ ተከታዮቹ። በቃ ጨካኝ የማይሆን መሪ ነው የሚፈልጉት፣ ሩህሩህ። አራተኛው commitment፣ committed መሆን፣ የተሰጠ መሆኑን ማወቅ ይፈልጋሉ። አምስተኛ connection፣ connected ይሆናሉ ከመሪው ጋራ ተከታዮቹ በቃ connected ነው የሚሆኑት፣ ይገናኛሉ። በቃ አንድ ላይ ነው የሚሰሩት የሚያደርጉት። እሱ የሚሰራው ነገር ከተከታዮቹ ጋር አንድ ነው የሚሆነው። Connection በቃ አላቸው ማለት ነው። ሌላኛው እነዚህ connection እንዳላቸው ሁሉ ከመሪው ጋር የራሳቸውን አስተዋጽኦ ማድረግ ይፈልጋሉ። አስተዋጽኦ የሚያደርጉ ናቸው። Contribution ማለት ነው። ሌላኛው ሰባተኛው contrition የሚባል አለ። ይሄ ደግሞ በስህተቱ የሚጸጸት ሰው ይፈልጋሉ።
በስህተቱ ጥፋት ከሆነ ይሄ ጥፋቴ ነው፣ ጥፋት አድርጌያለሁ ብሎ ጥፋቱን የሚቀበል፣ ከጥፋቱ የሚማር እንደሆነ መሪያቸው ይፈልጋሉ። ስምንተኛ እሱን የሚያሳስበው join በ cause ኡን ማለት ነው። Cause ኡን join ማድረግ ይፈልጋሉ ተከታዮች። እሱን ያሳሰበው የእሱ መሰረታዊ ጉዳይ ነው ያለው መሪዎቹ ተከታዮችም ትክክል ነው፣ በቃ እሱ ነው ይሄ cause ኣችን ትክክል ነው ብለው ይከተሉታል ማለት ነው። ዘጠነኛ consistency ማለት consistent ነው፣ በቃ ወጥ ነው፣ ሁል ጊዜ የሚሰራው፣ ሰው ሁሉ የሚያውቀው፣ ፀሐይ የሞቀው በቃ የተገለጠ ነገር ነው። Consistent ነው ሁል ጊዜ። ሌላ 10ኛው confident ነው ማለት confident ማለት አስተማማኝ ነው። በቃ ብቃት ያለው ነው። ያን ነገር ለመስራት ብቃት አለው፣ ችሎታ አለው በቃ ማለት ነው። 11ኛ courageous ነው። Courageous ማለት የሆነ በቃ የሚገነባ፣ የሚመሩትን በቃ courageous ነው። የሆነ በቃ ሞራላቸውን ስብርብርብርብር አድርጎ ሳይሆን የሚያበረታታ፣ አበረታችነት ማበርታት ይፈልጋል። ሊደክሙ ይችላሉ። በሆነ ነገር በቃ ለድክም ሊሉ ይችላሉ። ወይ የተለየ መረዳት ሊኖራቸው ይችላል። Courageous መሆን፣ ማበረታታት፣ መገፋፋት። ምክንያቱም ዓላማው ወደዚያ ጋር አብረው እንዲሄዱ ነው። መንገድ ላይ እንዲንጠባጠቡበት አይፈልግም። አብሮ ይዞ መሄድ ስለሆነ connect አድርጓል፣ committed ም ሆኗል። እነሱም አብሮ አብሮ ነው የሚሰሩት በቃ። ከዚያ 12ኛ conviction ማለት ጽኑ እምነት፣ ጽኑ ዓላማ፣ አስተማማኝ እንደሆነ ማወቅ ይፈልጋሉ ማለት ነው ወገኖች። አሁን አስተማማኝ መሆን ይፈልጋል። አስተማማኝነቱ ይሄ ሰው ያላስተማመነኝም ሊሉ ይችላሉ። Convicted conviction እምነት ሊኖራቸው አስተማማኝ መሆን ይገባል። ይተማመኑበታል። አዎ ይተማመኑበታል። ነገር ግን ደግሞ የዓላማ ጽናት አለው ወይ ነው? የሆነ ቦታ ጋር የሆነ ሌላ ነገር ውስጥ ይገባል። ስለዚህ ጽኑ ዓላማ እንዲኖራቸው እንዲኖረው ይፈልጋሉ ማለት ነው። Okay፣ ታዲያ አሁን እንግዲህ አስተማማኝ መሪ ሆኖ ለማደግ ምን ላድርግ? በቃ አሁን እንግዲህ ያ መሪዎቹ ይሄ ተከታዩ ያንን የሚለው ነው። እኔ ግን አስተማማኝ መሪ ሆኜ ለማደግ ምን ላድርግ? ምን ላድርግ ቢባል ራስን መግዛት ወይንም supernatural discerning ወይንም spiritual disciplining፣ ራስን መግዛት፣ አስተማማኝ ለመሆን ራስን መግዛት፣ spiritual disciplining ምን ማለት ነው? Spiritual disciplining ማለት spiritual disciplining ወይንም በመንፈሳዊ ነገር ራስን መግዛት ማለት ለመግዛት አንደኛ ይሄ የራእዩ አስተማማኝነትን የተቀበለው እግዚአብሔር ቃል ላይ የተመሰረተ መሆኑን ማወቅ። ከየት ነው ያገኘሁት ይሄንን? ሰው ሲል ነው አይቼ ነው? ሰው አይቼ ደስ የሚል ሰው አይቼ ነው? ሰው ሲያገለግል አይቼ ነው? ነው እግዚአብሔር ነው የተናገረኝ። ስለዚህ አስተማማኝ ሆኖ አስተማማኝ ጽኑ ዓላማ ያለው ሰው ሆኖ ለመገኘት አስቀድሞ ራእዩን ያገኘው እግዚአብሔር ቃል ላይ መሆኑን ማረጋገጥ አስተማማኝ። ምክንያቱም ከእግዚአብሔር ቃል ላይ የሌለ፣ መረዳቱ ከዚያ ያልመጣ፣ ከስሜት የመጣ፣ ከሰዎች የመጣ፣ ሰዎች ሲያደርጉት አይቼ የመጣ ከሆነ ይሄ አስቸጋሪ ነው፣ አስተማማኝ አይደለም። መሰረቱ የእግዚአብሔር ቃል ላይ ነው። ራእይ አለው። ምንድን ነው ራእይ? እከሌን አይቼ ነው፣ እከሌን አይቼ ነው፣ እነዚህ አይቼ ነው ምናምን። እሱን ማየቱ ጥሩ ቢሆንም ሰውን አይቶ ማድረግ መሪ አያደርግም። Disciplined መሆን ነው ያለበት። እግዚአብሔር ቃል ላይ እናንተ ይናገራችኋል። ይህ ምንም አይነት ራእይ፣ ምንም አይነት ነገር በዚህ በቃ ያለው ነገር እግዚአብሔር የሚሰራው በእግዚአብሔር ቃል ላይ ስለሆነ የሚናገረው እግዚአብሔር በዚያ ላይ ብቻ ነው። ስለዚህ ራእዩን ስንቀበል እግዚአብሔር ቃል ላይ ያለ መሆኑን ማስተዋል። አለዚያስ ነፋሱም መጣ እና ጎርፉም መጣ። ከዚያ በኋላ ንፋሱ ሲመጣ ጥርግ አድርጎ ለምንድን ነው ቢባል እግዚአብሔር ቃል ላይ ያልተመሰረተ ስለሆነ። ቃሌን ሰምቶ የሚያደርገው ግን ቤቱን በአለት ላይ የመሰረተ ልባም ሰው ይመስላል። ስለዚህ ቃልን መስማት ግንብ ላይ መስራት ነው። ጽኑ ዓላማ ላይ ማቆም ነው። ፓስተር ሆናችሁ ሐዋርያ ሆናችሁ ምን ሆነ ከየት መጣ ይሄ ነገር? እንደው የሰፈራችን ፓስተር በቃ ሲያደርጓቸው ነው ወይ? እሳቸው በቃ ደስ የሚል ሰው በቃ ሲሰግድላቸው አይቼ ነው የመጣው። ከየት የመጣ ነው? እና ምንም ነገር ቢሆን እግዚአብሔር ቃል ላይ ከእግዚአብሔር ቃል የመጣ መሆኑን ማስተዋል። አስተማማኝ መሪ ነኝ። አዎ አስተማማኝ መሪ ነኝ። ከየት መጣ አስተማማኝ? እግዚአብሔር ቃል። እና ምን አለ ጌታ? እግዚአብሔር ቃል ላይ ያለው። ያ ካልሆነ ሰው አይቶ ሰፈር በቃ ቆንጆ ሲሰብኩ አይቶ ወይንም ደግሞ የሆነ ነገር ሲያደርጉ አይቶ በስሜት ተገፋፍቶ ከሆነ አስተማማኝነት የለውም። Okay፣ ሁለተኛ ይሄ ከእግዚአብሔር ቃል የተቀበልነው ራእይ የየዕለት መመሪያችን መሆኑን ማረጋገጥ። ይሄ ሰማሁት አለ የዛሬ 10 ዓመት ጌታ እንዲህ ተናገረኝ፣ እንዲህ ተናግሮኝ still አሁንም ይኖርበታል። ለምን? የየዕለቱ መመሪያው ነው። ይሄ የእግዚአብሔር ያቺ የተነገረችው ከእግዚአብሔር ቃል ውስጥ ያቺ የተነገረችው ሁል ቀንም እግዚአብሔር ያንን ነገር እያደረገ ነው። በቃ ያን በዚያ ነገር ላይ ልቡ ተይዟል፣ ህይወቱ ተይዟል። በዚያ ላይ ነው የሚመራው። በቃ ምንም ብትሉት ብትገፉት ምን አይል ምን ብትሉት ባትቀበሉት ብትቀበሉት በቃ የየዕለት መመሪያው ነው። እና በየዕለቱ መመሪያ ያ የተቀበለው የእግዚአብሔር ቃል የእግዚአብሔር ንግግር የተገለጠለት የእግዚአብሔር ቃል ነው። ሁለተኛ ማለት ነው። ሶስተኛ ሁል ጊዜ ፍላጎቱ ነው። በቃ የመጀመሪያው ፍላጎት ይሄ በቃ ይሄ need ም አሁን መብላት ሰው መብላት መጠጣት ፍላጎት አይደለ? ሰው ካልበላ ካልጠጣ አይኖርም። ልክ እንደዚያው ሁሉ ያ ነገር መሰረታዊ ፍላጎቱ ነው። በቃ ከምንም ነገር በላይ አንደኛ ቅድሚያ ህይወቱን የከበበው የመጀመሪያ ፍላጎቱ ይሄ ነው። ፍላጎቱ ማለት ነው። የመጀመሪያ need ነው። ልክ እንደ ምግብ፣ ልክ እንደ መጠጣት፣ ማንቀላፋት የመሳሰሉ ነገሮች ይሄ ውስጡ ያለው ነገር ፍላጎቱ ነው። በቃ ሌላ ምንም ነገር የለም። ምንም ብትሉት የለውም። በቃ አራተኛ የነገሩ ትክክለኛነት ማለት ነው። የሰማው ያ የእግዚአብሔር ቃል ማለት ነው። የተረዳው የእግዚአብሔር ቃል ማለት ነው። የተናገረው የእግዚአብሔር ቃል ማለት ነው። ወገኖች አንድ ጊዜ አይቆምም። ቢያንስ ቢያንስ ከ6 ወር እስከ አንድ ዓመት ድረስ ያ ነገር አይጠፋም። ሁል ጊዜ ሲሄድ የሚያው ነው፣ ሲቀመጥ የሚያው ነው፣ የትም ጋር ሲሄድ ያውቃል ነው፣ ሌላም ጋር ሲናገረው ያውቃል ነው። ስለዚህ ሁል ጊዜ meditate ባደረገው መጠን ይመጣበታል። ሲቀመጥም ይመጣበታል፣ እዚያም ጋር ሲሄድ ይመጣበታል። ቢያንስ በማከታተል ያለማቋረጥ የሚመጣበት ይዘልቃል። ከ6 ወር እስከ ዓመት ድረስ ያ ነገር አይቆምም። በቃ ያ ወገኖቼ አስተማማኝ ነው። የሰማችሁት ነገር አስተማማኝ የእግዚአብሔር ነገር ያለው ነው። እግዚአብሔር እናንተን ለዚያ ለተናገራችሁ ነገር እያጫችሁ ነው። ስለዚህ አይጠፋም። በቃ ስታጠፉት እንኳን በቃ ልርሳው ስትሉ አይረሳም። የሆነ ሰዎች ስትጋብዙ ይመጣል መልሶ የሚነግሯችሁ ያን እናንተ ብትተውት እንኳን አይተዋችሁም። Okay፣ ሌላኛው አምስተኛው በቃ ይሄ መሪው ዲሲፕሊን የሚሆነው ማለት ነው፣ አስተማማኝ የሚሆነው ማለት ነው። መሪ በህይወት ውስጥ መኖር ወይም ያለ መኖር ትርጉሙ የህይወቱ ትርጉም ማለት ይሄ ነው። በቃ ሌላ ነገር የለውም። ህይወቴ ነው በቃ የሚለው ነው። ይሄ መሪው ህይወቴ ነው በቃ። ለምን? እግዚአብሔር ተናግሮኛል፣ እንዴት ታደርጋለህ ብሎኛል፣ በቃ እና አይጠፋም። ስለዚህ ለኔ መኖርም አለመኖርም ማለት ለዚህ ነገር ብቻ ነው። ሌላ ነገር ምንም ነገር አልቀበልም የሚል ነው። እና በህይወት መኖር ትርጉሙ ማለት ይሄ ብቻ ነው። ስድስተኛ እንዲህ አይነት ያለው መሪ ተመሳሳይ እምነት ካላቸው አገልጋዮች ጋር ከነሱ ስር ነው የሚሆነው። ለምሳሌ ተመልከቱ፣ ኢያሱ አለ አይደል? ኢያሱ የማን አገልጋይ ነው? ኢያሱ የሙሴን ነው የሚያገለግል የነበረው። ከሱ ነው የሚሆነው። በቃ ሁሉ እነሱ ጋር ነው የሚጠቀም። ምንም ብትሉ በቃ እነሱ ጋር ነው የሚለጠፈው። ልጥፍ ይላል፣ ይሰማል። በቃ እዚያ ጋ ነው ልቡ፣ እነሱ ጋ ነው ውሎ መሆን የሚፈልገው እነሱ ጋ ነው። መስማት የሚፈልገው ስለ እነሱ ነው። እንዲህ አይነት ስላሉ ሰዎች ብቻ ነው የሚፈልገው። በቃ በዚያ በእሱ ሙያ ላይ በእሱ በሚያገለግልበት ላይ ነው። በቃ ሰዎች ይፈልጋል፣ ሰው ይፈልጋል፣ ማንበብ ይፈልጋል፣ ማጥናት ይፈልጋል፣ በቃ ማየት ይፈልጋል፣ መከተል ይፈልጋል። ይሄ ያ ከሆነ ልባችሁ ዝንብል የሚልባችሁ በቃ መለየት አይፈልግም። ይሄ ከሆነ እናንተን ለዚያ አይነት እያጫችሁ ነው ማለት ነው ወገኖቼ። ሌላኛው ሰባተኛ ያለምንም ማንም አስገዳጅነት የየዕለቱ ስራውን መፈጸም የሚችል፣ በብቃት መፈጸም የሚችል ነው። እንዲህ አይነት መሪ ዲሲፕሊን የሚያደርግ spiritual discipline ማድረግ የሚያደርገው ሰው ማለት ነው። መሪ በየዕለቱ ያለምንም ያለማንም ተጽዕኖ ያንን የተመደበውን ነገር መፈጸም ነው የሚችለው፣ መፈጸም ይችላል። በቃ ያ እግዚአብሔር የሰጠው አቅም፣ እግዚአብሔር የሰጠው ጉልበት ነው። ስለዚህ ትልቁ ነገር ከምንም በላይ ራእይ ማየት ጥሩ ነው። በትንቢት መምጣት ጥሩ ነው። እግዚአብሔር ቃል የተናገረኝ ከሌለ እግዚአብሔር ቃል ላይ ማየት ትንቢት ከሆነ እናንተ ያላችሁን ነው የሚያረጋግጠው፣ የተረዳችሁትን ነው የሚያረጋግጠው እንጂ አዲስ ነገር አያመጣም። የመንፈሳዊ ነገሩ ይሄ ነው። ስለዚህ ማስተዋል ማለት ነው። ጌታ ይባርካችሁ፣ ተባረኩ። እንደገና ልድገመው። Okay፣ አሁን መሪዎች ምን መሪዎች ከመሪዎች ማለት ነው አማኞች ከመሪ ሲያዩአቸው መሪዎች መሆናቸውን የሚረዱባቸው እንዴት ነው
አልን። 12 ነጥቦች ተነጋገርንና እሺ አስተማማኝ ከሆነ መሪው አስተማማኝ
ነው። አስተማማኝነቱ አስተማማኝ ሆኖ አስተማማኝ መሪ ሆኖ መሪውን ለማወቅ ለመሆን አስተማማኝ መሪ ሆነን ለመምራት እንድንችል በመንፈሳዊ ነገር እንዴት ነው መሆን ያለብን ስንል spiritual disciplining መንፈሳዊ ራስን መግዛት፣ ለጢሞቴዎስ ራስህን ግዛ ብሎ ጳውሎስ እንደጻፈለት ማለት ነው። አንደኛ የተቀበልነው ራእይ ወይም እምነት በእርግጠኛነት አስተማማኝነቱ ከእግዚአብሔር ቃል የተማርነው የተረዳነው መሆኑን ማወቅ። ማስረጃ፣ የእግዚአብሔር ቃል ማስረጃ ሁል ጊዜ መሆን አለበት። ከየት የመጣ ምን ብሎ ምን አለ? እግዚአብሔር በእግዚአብሔር ቃል ስለሚናገር ማለት ነው። ሁለተኛ በየዕለቱ መመሪያችን የሰማነው የእግዚአብሔር ቃል መሆኑ፣ ለእግዚአብሔር ቃል ያለን አክብሮት፣ ለእግዚአብሔር ቃል ያለን አመለካከት እጅግ በጣም ትልቅ ነው። ሶስተኛ ይሄ የደረሰን ራእይ ሁል ጊዜ ማለት ነው፣ ሁል ጊዜ እንደ ፍላጎታችን እንደ ፍላጎት ነው፣ እንደ basic necessities ማለት ነው። ሁል ጊዜ የምናረጋቸው መሆን አለባቸው መሆን ነው ያለበት። አራተኛ ለነገሩ ትክክለኛነቱ በጉዳዩ ላይ ማለት ነው ባህሪያችን፣ አደራረጋችን ከ4 እስከ 6 ከ4 ነው ከ6 እስከ አመት ድረስ ስናሰላስለው ያው ቃሉ ይመጣል፣ ያው ነገር ይመጣል፣ ያው ነገር ይመጣል። ያ ከሆነ ወገኖች ዲሲፕሊን እያደረገን ነው፣ የሚጠፋ አይደለም። አሁን ስታጠፉት እንደገና ይነሳል። አሁን እምቢ ብትሉት ሌላ ጋርም ስትሄዱ ይሄ አለ የሚናገራችሁ ያለ ሌላ እዚህም ስትሄዱ በመከታተል ያለ እረፍት ከ6 እስከ አመት ድረስ የሚሆን እንደዚህ ልትሰሙ ትችላላችሁ፣ ልታዩ ትችላላችሁ ማለት ነው። ሌላኛው አምስተኛ በህይወት የመኖር ትርጉም ወይም አለመኖር ለኔ ምንድን ነው? ህይወቴ ማለት ይሄ ነው፣ ይሄ ነው፣ እግዚአብሔር የመደበልኝ ይሄ ነው ብለን የህይወታችን part ከሆነ ይሄ disciplined እየሆንን ነው ማለት ነው። ሌላኛው ተመሳሳይ እምነት ካላቸው ቅዱሳን ጋራ ህብረት መፍጠር። ለምሳሌ እግዚአብሔር ለ pastoral ቢሮ የሚያዘጋጀን ከሆነ ከፓስተሮቹን አካሄዳቸው የምናነበው በቃ እነሱ የሚውሉበትን ትምህርት ቤቶች ፍለጋ፣ መጽሐፍቶችን ፍለጋ ልባችን ይወድቃል። ይሄ ማለት ነው። ሌላ ሰባተኛ ያለምንም ወይም ያለማንም አስገዳጅነት የተገለጠለትን ስራ የመፈጸም ዝግጁነት ዲሲፕሊን እንዲሆነ ነው። ዲሲፕሊን ስራውን ይፈጽማል እና ዝግጁ ነው። ይሄን ምንም ነገር ቢሆን ይመጣ፣ ሌሊት ሰርታችሁ ቢሆን ይሰራታል፣ ይጨርሳታል። እና ያ አስተማማኝ መሪ በእንዲህ አይነት መንገድ በመንፈሳዊ ዲሲፕሊን እንዲሆነ ይሄ እናንተ ራሳችሁን ማየት፣ ራሳችሁን በዚህ መመርመር፣ መፈተሽ እና ይሄና ሌሎችንም በተመለከቱ ግን ተመልከቱ፣ ውጪ መሪ ሆነን ከመውጣታችን በፊት ውስጥ የራሳችን መሪ ሆኖ መገለጥ አስፈላጊ ነው። የራሳችን መሪ፣ ራሴን አለመምራት አልቻልኩም፣ በቃ ሌላውን መምራት አልችልም። Okay፣ ራሴን መሪ ለመሆን ነው። አዎ፣ ዲሲፕሊን፣ መንፈሳዊ ዲሲፕሊን። እናስ ከየት ነው የማመጣው? ይሄንን በእግዚአብሔር ቃል ላይ ከዚያ የተማርኩት ከሆነ ብቻ ነው። ሰዎች ስባይ አይደለም። እንደው ሰዎች ሲናገሩ እንደዚህ አይደለም። ያስተማማኝ አይደለም። አስተማማኝ የእግዚአብሔር ቃል ላይ የተናገረው በእርግጠኝነት ጌታ የተናገረው ከሆነ፣ ሁል ጊዜ ህይወታችን ከሆነ፣ ሁል ጊዜ ስንገባ ስንወጣ ያ ነገር ከሆነ፣ የህይወት መኖር ትርጉማችን ያ ከሆነ፣ ያ እግዚአብሔር እያዘጋጀ ነው። እናንተ እግዚአብሔር የሚያዘጋጃችሁ እንደሆነ አስባለሁ። እና ጌታ ይባርካችሁ ወገኖቼ። የሚደክም ነገር አትሁኑ። በቃ ዳቢሎስ ውድቅድቅ ብላችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ እናንተን የመሰለ የከበረ የእግዚአብሔር ስጦታዎች ናችሁ። የአብ ስጦታዎች ናችሁ። የእግዚአብሔር ስጦታዎች ናችሁ። እናንተን አስነስቶ ከአመድ ካፈር ከትቢያ አስነስቶ ማክበር የሚያውቅ እግዚአብሔር ክብራችሁ ነው። አገልግሉት። ኢየሱስ የእናንተ ክብር ነው። ተዋርዶ ነው ያከበረን ያከበራችሁ። እሱ ያከበራችሁትን አክብሩ። ምንም ነገር ቢሆን መዋረድ ቢሆን ክብር ነው። ጌታ ተዋርዶ ያከበራችሁ በደሙ የጠራችሁ ወገኖቼ፣ እንደሱ ደግ የለም፣ እንደሱ ቸር የለም። ስለዚህ ይህንን አስተውሉ። እግዚአብሔር ለእናንተ ብዙ ስጦታ ብዙ ነገር አለው። ሁሉ ለእናንተ ነው እና እግዚአብሔር ደግሞ ሰፍሮ የሚሰጠው ምንም ነገር የለም እና ይህንን አስተውሉ ወገኖቼ። እግዚአብሔር ይረዳችኋል። ጌታ ከእናንተ ጋራ ነው። እንኳን እናንተን ወገኖቼ፣ እንኳን እኔ ባለም እነ ጌዲዮንን አስነስቷል እግዚአብሔር። ልባችሁ አይውደቅ። በሁኔታዎች ልባችሁ አይውደቅ። በምታዩት ነገር ልባችሁ አይውደቅ። እግዚአብሔር ብቻ አስተማማኝ ቃል፣ እውነተኛ ቃል እሱ ነው። እሱን መያዝ፣ እሱን መያዝ ብቻ በእናንተ እግዚአብሔር ትልቅን ነገር ይሰራል። ዓለም የምትለውን መስማት፣ ሁኔታዎች የሚሉትን መስማት፣ ሰዎች የሚሉትን መስማት አይደለም። ሰዎች ጋራ እንዲደግፏችሁ አይደለም። እግዚአብሔር ብቻ ይናገራችሁ። እግዚአብሔር ብቻ ይናገራችሁ እንጂ ሌላ ሰው የራሱ ጉዳይ። እና ወገኖቼ አስተውሉ። ብዙ ምንድነው የሚለው የእግዚአብሔር ቃል? እነሆ መኸሩ ብዙ ነው፣ የመኸሩ ሰራተኞች ግን ጥቂቶች ናቸው።
እና ስለዚህ የመኸሩን ጌታ ወደ መኸሩ የመኸሩን ሰራተኞች እንዲልክ ለመኑት። አሁን ያልጠየቃችሁት መሪ፣ እናንተ ራሳችሁን ያልሰጣችሁለት መሪ ከዛሬ 5 ዓመት በኋላ ዳቦ በልታችሁ እድሜያችሁን መጨረስ ነው የምትፈልጉት ወይ? መኪና ነድቶ ልጅ ወልዶ መኖር ነው ይሄ? እግዚአብሔር ከዚህ የበለጠ ትልቅ ነገር እንዳለው እወቁ። አሕዛብ የሚኖረው ኑሮ፣ አሕዛብ የሚኖረው አይነት ኑሮ ኖረን እድሜያችን እንዲያልቅ እግዚአብሔር ሐሳቡ አይደለም። እና ወገኖቼ ኢየሱስ ክርስቶስ የእግዚአብሔር ልጅ በእናንተ ትልቅ ስራ ይሰራል። እናንተ እራሳችሁ ላይ በተፈጥሮ ቢሆን ሰዎች ነው ጠላት የተናገረውን ነገር እየተናገራችሁ እየደጋገማችሁ ድካማችሁን ትህትና መስሏችሁ ማለት ነው። ትህትና አስመስሎ ስንፍናውን ሁሉ ድካሙን ሁሉ ተቀብለን ልክ እንደ ጌዲዮን ወይን መጥመቂያ ውስጥ ያስገባን ፍርሃት እሱም በጌታ በኢየሱስ ክርስቶስ ስም የተነሳ ይሁን። እና ወገኖቼ ጌታ ይባርካችሁ። እኔ ጌታ ብርክ ያድርጋችሁ። ተባረኩልኝ። አሁን ሰው ብጠራ ምንም እንዳይገርማችሁ አሸርዬ ጋራ በመንፈሳዊ ነገር ከሁላችሁም ጋር ነው connect ስለማደርግ ማለት ነው። እሷ ስለምትጸልይላችሁ mic ለእሷ እሰጣለሁ እና ጌታ ይባርካችሁ። አሽርዬ ጸልይልኝ። አሁን እግዚአብሔር እነዚህን ቅዱሳንን ሁሉ በእሳት ቀብቶ በመንፈስ ቅዱስ ቀብቶ ለትውልድ ሁሉ በረከት እንዲያደርጋቸው ከእግር ጥፍር እስከ ራስ ጠጉራቸው ድረስ የእግዚአብሔር እሳት በእነሱ ላይ እንዲሆን እንዲቀጣጠል ከቤተሰባቸው ሁሉ የተለዩ እንዲሆኑ ከትንሽ እስከ ትልቅ ዘር ማንዘራቸው ሁሉ የመንፈስ ቅዱስ እሳት በእነሱ የሚያልፍባቸው እንዲሆን ጸልይልኛለሽ እና በጸሎት እንመራለን። ጌታ ይባርክሽ እና ምንም ነገር አይደለም። ይሄ ይገባችኋል። እናንተ የእግዚአብሔር መንፈስ የሚገባችሁ ተባረኩ። Mic free።
ሃሌሉያ። ጌታ ኢየሱስ ይባርካችሁ ወገኖች። ድምጽ ይሰማል? ሃሌሉያ። እግዚአብሔር ሲናገር እውነተኛ ነው። እግዚአብሔር ዛሬ ጋር ያለውን ያለንበትን ሁኔታ አይደለም የሚያየው። ቀድሞ እግዚአብሔር ስለሚያይ የፊታችንን የት እንደምንሄድ ስለሚያውቅ እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ቀድሞ ስላየልን። ወገኖቼ ማለት ያላችሁበትን ሁኔታ አትዩ። እሱ ኋላ ያስቀራል። አሁን ኤልዳናዬ እንዳለው ሽንፈታችንን ድካማችንን ብንቆጥረው አያልቅም። ግን የጌታን ብርታት የጌታን የጸጋውን ብዛት ስናይ እግዚአብሔር ያሰበልን ነገር ላይ እንደርሳለን። በልጅነት ያላወቅናቸው ዓመታት ብዙ ነገር አልፏልና እግዚአብሔር በቃ ልቤ ውስጤ በጣም እንትን ስላለኝ ነው። ልጅ ሆኜ እግዚአብሔር ልጅ ሆኜ ማለት ነው የተናገረኝ ነገሮች አይ እንዴት ይሆናል፣ እንዴት ይሆናል፣ እኔ እንዴት እኔ ምንም የለኝም፣ ቅድም ምንም ነገር የለኝም እያለን የምንተዋቸው ነገሮች የለም። አሁን ካስቀመጠው ነጥቦች ማለት ነው ሄልዳናዬ ዲሲፕሊን አለመሆን በእግዚአብሔር ነገር ላይ ሊሆን አይችልም። ዲሲፕሊን ያልሆነ ሰው እግዚአብሔር ለጠራው ነገር ላይ፣ እግዚአብሔር ለሰጠው ኃላፊነት ላይ ሊቀመጥ አይችልም። ምክንያቱም ዲሲፕሊን አይደለም። በቃ የእግዚአብሔርን ሀሳብ አላስተናገደውም እና እንደዛ ሆኖ ብዙ ብዙ ማለት mess በ mess ውስጥ ነው ያለፍኩት እና እንደዛ አይሁንባችሁ በኢየሱስ ክርስቶስ ስም። ዛሬ እግዚአብሔር ሲናገረን ዛሬ ለእግዚአብሔር ሀሳብ አሜን እንበል። ትንሽ ነኝ፣ አሁን እንደዚህ ነው፣ እኔ እኮ እንደዚህ ነው አንበል። አናቅም እግዚአብሔር ምን እንደሚያደርግ። እግዚአብሔር አንድ ቀን እንደዚህ አለኝ፣ ብዙ ከመስማት መስበክ ይመጣል አለኝ ማለት ነው። ብዙ ከመስማት፣ ብዙ ቃልን ከመስማት ማለት ነው። ትላንት ሄልዳና ሲል ነበረ፣ ከዚህ ከተማራችሁት ትምህርት ትሰብካላችሁ አለ። ማለት እኔ እንዴት አገናኝቼ ነው መስበክ የምችለው? ጌታ እየደጋገምክ ቃሌን ትናገሪያለሽ፣ ታገለግያለሽ ትለኛለህ። እኔ እንዴት ነው ብዙ ቃል መናገር አልችልም። እንዴት ነው የምሰብከው? እንዴት ነው የምናገረው ነበር። ትላንት ግን እግዚአብሔር በሱ ውስጥ አልፎ ሲናገር ነበር። ይሄ ቃል በዚህ ከተማራችሁ ትምህርት ራሱ የትም ሳትሄዱ ስብከት ሁሉ መስበክ ትችላላችሁ። ለሰዎች share ማድረግ ትችላላችሁ። ዲሲፕሊን ስትሆኑ ማለት ነው። እንደዚህ ቁጭ ብላችሁ ዲሲፕሊን ስትማሩ ቃሉ በእናንተ ውስጥ ሲቀመጥ፣ ክብር ለእግዚአብሔር ይሁን። ራሳችሁን ሳትንቁ ማለት እና እግዚአብሔር ይሰራል። ብዙ ሰባኪዎች፣ ብዙ አስተማሪዎች፣ ብዙ እረኞች ከዚህ መካከል ይወጣሉ። ክብር ለእግዚአብሔር ይሁን። ሞራል አይደለም እነግራችሁ፣ እውነት የእግዚአብሔር ማለት በቃ ይሄ በ emotion በሞራል አይደለም እነግራችሁ፣ እግዚአብሔር እግዚአብሔር ስለሆነ፣ እግዚአብሔር ትልቅ ስለሆነ፣ እግዚአብሔር ማድረግ ስለሚችል ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ሆይ እናመሰግናለን። አንተ እኮ ስትናገር አንተ እውነተኛ ነህ፣ አንተ እውነተኛ ነህ፣ አልተውህም በፍጹም አልጥልህም ብለህ፣ አልጥልህም ብለህ፣ አንተ እኮ ስትናገር አንተ እውነተኛ ነህ፣ አንተ እውነተኛ ነህ፣ አልተውህም በፍጹም አልጥልሽም ብለኸኝ፣ አልጥልሽም ብለህ። ኦራ ማላባዲ ቤሌ ቤዲ ቤሌ ቤዲያ። እግዚአብሔር ሆይ